60% የአህጉሪቱ ነዋሪ ወጣት እንደሆነ በሚነገርባት አፍሪካ ጥራት ያለው ትምህርት፣ የስራ አጥነት፣ አነስተኛ የፖለቲካ ተሳትፎና ሌሎችም ችግሮች የወጣቱ ፈተናዎች ናቸው። ከቅርብ ጊዜያት ወዲህ ግን ወጣት መሪዎች በርከት እያሉና ለአህጉሪቱ ዘላቂ እድገትና ልማት የበኩላቸውን አስተዋጽኦ እያደረጉ ነው። እነዚህ ወጣቶች ልምድና ተሞክሯቸውን የሚነጋገሩባቸው መድረኮችም በተለያዩ ሀገራት እየተከናወኑ ሲሆን፣ የዚህ አንድ አካል የሆነው የአፍሪካ ወጣት መሪዎች አህጉር አቀፍ የዲፕሎማሲ ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤውን የሴቶችና ማህበራዊ ጉዳይ ሚኒስቴር ከኢትዮጵያ ወጣቶች ውይይት ለሰላም ማህበር ጋር በመተባበር አዘጋጅተውታል። አፍሪካ ብዙ ፈተናዎች ቢኖሩ በርካታ እድሎችን የያዘች አህጉር ናት ያሉት የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ፣ የበለጸገች አፍሪካን እውን ለማድረግ የወጣቱ ሚና የላቀ ነው ብለዋል።
You, especially the young
እናንተ ወጣት የዛሬዋና የነገይቱ አፍሪካ መሪዎች የአዲሷ የተሻለችና ብሩህ የሆነች አፍሪካን የመፍጠር እድል አላችሁ። አፍሪካን ቤታችሁና የነገ መዳረሻችሁ ማድረግም ትችላላችሁ። ይህ ለእኔ አዲሱ የፓን አፍሪካኒዝም መንፈስ መሆኑን ስናገር በደስታ ነው። በድጋሚ አፍሪካን አንድነቷን ለማደስ ቁርጠኝነታችንን እናረጋግጥ።
በርካታ የተፈጥሮ ሀብት የታደለችው አፍሪካ እድገትና ብልጽግናን ለማረጋገጥ እንቅፋት የሆነባትን የሰላምና የጸጥታ ችግር መቅረፍ ቀዳሚ ስራዋ ሊሆን እንደሚገባውም በጉባኤው ላይ ተጠቁሟል።
Harnessing these resources for sustainable development.
እነዚህን ጸጋዎች ለዘላቂ ልማት ለመጠቀም ሰላምና መረጋጋት መሰረት ናቸው። ያለ ሰላም አፍሪካ ያላት እምቅ ተፈጥሮና የሰው እውቀት እንዲሁም የኢኮኖሚና ኢኖቬሽን እድገት ለማግኘት አዳጋች ነው። የሰላም ግንባታ አስፈላጊ ብቻ ሳይሆን የአህጉሪቱን ሙሉ አቅም ለመጠቀም ያለንበት ሁኔታ የሚጠይቀው መሰረታዊ ጉዳይ መሆኑን መገንዘብ ያስፈልጋል።
The new spirit of Pan-Africanism among
ይህ በወጣቶች የሚከወነው አዲሱ የፓን አፍሪካኒዝም እሳቤ አንድነትን በማደስ፣ ባህልን ማክበር፣ አፍሪካ የገጠሟትን ችግሮች ለመጋፈጥ ቁርጠኛ መሆንን ይጠይቃል። ይህ ዘመናዊ የፓን አፍሪካኒዝም እሳቤ የዲጂታል ትስስር፣ የፖለቲካና የኢኮኖሚ ተሳትፎ፣ ትምህርትና እውቀት ልውውጥ፣ የአየር ንብረት ለውጥ ተነሳሽነትን ጨምሮ በተለይም ሰላምና ደህንነትን በአፍሪካ ማረጋገጥን ይፈልጋል።
አህጉሪቱ ከሚያስፈልጋት ፈጣን እድገት ጋር በተመሳሳይ የሚሰሩ ስራዎች ፈጣን ሊሆኑ እንደሚገባም የተገለጸ ሲሆን፣ ወጣቱ ምኞቱን በተግባር ማረጋገጥ ጊዜው የሚፈልገው ስራ ስለመሆኑም ተነስቷል።
We are therefore gathered here not to lament about the past.
እዚህ የተሰባሰብነው የቀድሞ ድላችንን ብቻ ለማንጎራጎር አይደለም። ነገር ግን የዛሬና የነገ ትውልድ የሚረከባትን አህጉሪቱን አቅሟን እንድትጠቀም የድርሻችንን እንደምንወጣ ለራሳችን በድጋሚ ለማሳሰብ ነው። ነገር ግን እናንተ ወጣት አፍሪካውያን ላስገነዝባችሁ የምወደው ይህንን በመተግበር ረገድ ፈጣን መስመር ላይ አለመሆናችሁን ነው።
For Africa
የምናልማትን አፍሪካ እውን ለማድረግ እኛ መሪዎች ተግዳሮቶችን መጋፈጥ ይጠበቅብናል። የተሻለች አፍሪካን ማለም ብቻ በቂ አይደለም። ራሳችን መምራት፣ ቅርጽ ማስያዝና ችግሮችን መታገል ግድ ይለናል።
ወጣቶች በአመራርነት፣ ዲፕሎማሲና በዓለም አቀፋዊ ግንኙነት እንዲመክሩ ዓላማ ባደረገው ጉባኤ ላይ ከተለያዩ ሀገራት የተውጣጡ ወጣት መሪዎች እየተሳተፉ ነው።